ቁርስን መዝለል ጤና ላይ ያሉ ችግሮች ወይም ጤና ላይ የሚያመጣቸው ጉዳቶች ምንድን ናቸው የሚሉትን 10 ነጥቦችን ለእናንተ አደርሳለሁ ማለት ነው። ሰላም ጤና ይስጥልኝ የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላምና ጤናን ሁሌ እንደምመኘው ለእናንተ ዛሬ እመኛለሁ። እንግዲህ ዛሬ ደግሞ አንድ የጤና ርዕሰ ጉዳይ ይዤ ወደ እናንተ መጥቻለሁ። እዚህ ቻናል እንግዲህ ለመጀመሪያ ጊዜያችሁ ከሆነ ከታች subscribe ብታደርጉት፣ ደወል ምልክቱን ብትነኩት እና ቤተሰብ ብትሆኑ በየጊዜው እንዲህ የምለቃቸው ቪዲዮዎች ለእናንተ ይደርሳሉ ማለት ነው። እንግዲህ ዛሬ ለእናንተ ትንሽ ለየት ያለ ርዕሰ ጉዳይ ነው ይዤላችሁ የመጣሁትኝ። ምንድነው በዛሬ ርዕሰ ጉዳይ ላይ ለእናንተ ማድረስ የፈለግኩት በዋናነት ቁርስን የመዝለል 10 የጤና ጉዳቶች በሚል በተለያዩ ጥናቶች ላይ የተደገፉትን የተለያዩ ጥናቶችን አገላብጬ፣ የተለያዩ ጥናቶችን መሰረት አድርጌ 10 ቁርስን የመዝለል የጤና ጉዳቶች፣ ቁርስን መዝለል ጤና ላይ ያሉ 10 ጉዳቶች ምንድን ናቸው የሚሉትን ለእናንተ ለማድረስ ነው የመጣሁት ማለት ነው። በተለያዩ ምክንያቶች ሰዎች ቁርሳቸውን ይዘላሉ። የቁርስ ሰዓት የለኝም፣ ለስራ በጣም ተቻኩያለሁ፣ ምሳዬን መመገብ በቂ ነው የሚሉ እንግዲህ ትናንሽ ውሳኔዎች ለወደፊቱ ለጤንነታችን ወሳኞች ናቸው ማለት ነው። ስለዚህ effect ኦቹ ወይንም ደግሞ ቁርስን መዝለል ጤና ላይ ያሉ ችግሮች ወይም ጤና ላይ የሚያመጣቸው ጉዳቶች ምንድን ናቸው የሚሉትን 10 ነጥቦችን ለእናንተ አደርሳለሁ ማለት ነው። እንግዲህ አንደኛ ላይ የተቀመጠው ጥናቶችን ሳይ የልብ ጉዳት ይዳርጋል ነው የሚለው። ምንድን ነው እንግዲህ እዚህ ጋር ለልብ ጉዳት የሚዳርግበት የደም ግፊት እንዲጨምር ያደርጋል። ወደ 27 ሺህ የሚሆኑ ወንዶች ላይ የተሰራ ጥናት ነው እንግዲህ ለማየት የሞከርኩትኝ። ወደ 27% የሚሆኑት ለዚህ ለደም ግፊት ተጋላጭ ነው የተገኙበት ሁኔታ አለ ማለት ነው ጥናቱ በሚያሳየው ሁኔታ። በተመሳሳይ ይህ ምንድነው በደም ውስጥ ያለው ቁርስን በመዝለላችን ምክንያት በደማችን ውስጥ የሚኖረው የግሉኮስ መጠን ወይም የ energy የስኳር መጠን በማነሱ ምክንያት የተለያዩ ሆርሞኖች ኢንሱሊን እንዲህ ይመረታሉ። ወይም ደግሞ ሰውነታችን በጣም ምግብ ሲያጥረው የተለያዩ free fatty acids የምንላቸው አሉ። Fat breakdown ሲሆን፣ በሰውነታችን የተጠራቀመው fat breakdown ሲሆን የሚመነጩ fatty acids አሉ። እነዚህ ደግሞ የ LDL cholesterol የሚባለውን ነገር ያዛባል። ይህ ምን ያመጣል ነው የተለያዩ የደም ስሮች ላይ ችግር፣ የ cardiovascular disease የምንለው፣ even ይሄ ስትሮክ የምንለው ጋር ችግር ያመጣል ማለት ነው። ይህ ደግሞ ለተለያዩ ለደም ግፊትና ለልብ ችግር እንደሚዳርግ ጥናቶች ያሳያሉ ማለት ነው። ሁለተኛው እንግዲህ ምንድነው የ energy ወይንም ደግሞ የአቅም ማነስን እና የ mood ወይንም ደግሞ የስሜት መቀየር መዛባትን ያመጣል ነው የሚለው። ምንድነው እንግዲህ እዚህ ጋር እንደ Journal of Physiological Behavior የሚባል አንድ ጆርናል አለ እና እዛ ጋር የወጣ ጥናት የሚያሳየው ምንድነው የተሰራ ጥናት አለ። ወደ 144 የሚሆኑ ጤናማ የሆኑ ሰዎችን በሶስት group ከፍሎ አንደኛው group ላይ ቁርስ እንዲመገቡ ማድረግ፣ ሁለተኛው ደግሞ ቡና ብቻ፣ ሶስተኛውን group ደግሞ ምንም አይነት ምግብ እንዳይመገቡ ጾም እንዲሆኑ አድርጎ የተሰራ ጥናት ነው እና መጨረሻ ላይ የጥናቱ result ምንድን ነው የሚያሳየው? ምንም አይነት ቁርስ ያልተመገቡ ሰዎች የአቅም ማጣት፣ የአቅም energy ኣቸው ቀንሶ ወይም አቅም አጠውና የማስታወስ አቅማቸው የ attention የምንለው የማስታወስ አቅማቸውም ወርዶ ነው የተገኘውና ይህ energy ወይም የአቅም ማጣት እና የ mood የስሜት መቀየርን እንደሚያስከትል ሁለተኛው ጥናት ያመለክታል ማለት ነው። ሶስተኛ ደግሞ ምንድነው ለ type 2 diabetes mellitus የምንለው ወይም ደግሞ ሁለተኛው አይነት የስኳር በሽታ ያጋልጣል። ለሁለተኛው አይነት የስኳር በሽታ የሚያጋልጥበት በዋናነት American Journal of Clinical Nutrition የሚባል ጆርናል ላይ የተሰራ ጥናት ነው እናንተ እዚህ ጋር ማሳየት የፈለጉት። ወደ 20% የሚሆኑት ጥናቱ የተሰራባቸው ሰዎች ለዚህ ለሁለተኛው አይነት የስኳር በሽታ ተጋላጭ ሆነው ነው የተገኙት እና ምንድነው በተለይ ደግሞ ሴቶቹ ምንም አይነት በጣም busy ከመሆናቸው የተነሳ ቁርስን በተከታታይ ከሳምንት 6 እና ከዛ በላይ ቁርሳቸውን የሚዘሉ ሰዎች ላይ highly risk ሆነው እንደተገኙ እዚህ ጥናት ላይ ያሳያል ማለት ነው። አራተኛ ደግሞ የሚያመጣው የጤና ችግር የሚለው ቁርስን መዝለል የሚያመጣው የጤና ችግር በአራተኛ ደረጃ የተቀመጠው የወር አበባ መዛባትና ወይም ደግሞ ከዚህ ጋር በተያያዘ የወር አበባቸው painful ወይም ደግሞ ህመም የተያያዘ መሆን ያሳያል ጥናት ላይ እንደሚያሳየው። ይህም ምንድነው በተለይ የትምህርት ቤት የሚሄዱ ተማሪዎች፣ የኮሌጅ ተማሪዎች፣ ታች class ላይ ያሉ ተማሪዎቹ ምንም አይነት ቁርሳቸውን ሳይመገቡ የሄዱት ልጆች ላይ የተሰራው ጥናት የሚያሳየው ያላቸው የ school performance በጣም ወርዶ ነው የተገኘው። ምክንያቱም ቅድም ሁለተኛ ላይ እንደጠቀስኩት energy ያቸው ወይም አቅማቸውን ማጣት እና የስሜታቸው መቀየር attention ሰጠው ትምህርታቸውን የመከታተል ችሎታቸው በጣም ወርዶ ነው የተገኘው በጥናቱ ማለት ነው። ስለዚህ የ school performance ኣቸውን በጣም የወረደ ሆኗል። Attention span የሚባለው የ attention ኣቸውን ቀንሶ የተገኘበት ሁኔታ አለ ማለት ነው። ስለዚህ የወር አበባ ላይ period መዛባት ባለፈ painful የሆነ ህመም የተቀላቀለበት የወር አበባ እንዲኖር ይዳርጋል ነው ቁርስን መዝለል በአራተኛ ደረጃ የተቀመጠው የጤና ችግር ማለት ነው። አምስተኛ የምግብ እንሽርሽሪትን ወይም ደግሞ normal የሆነን የምግብ metabolism፣ food metabolism ን ያዛባል። ምንድነው እዚህ ጋር የሚጠቀሰው ነገር? እንግዲህ ቁርስ እንደምናውቀው የቀኑን ሙሉ የምንመገበውን የምግብ ስርዓታችን ከቁርስ በኋላ እንግዲህ ምሳ አለ፣ መክሰስ ይኖራል፣ እንዲህ እራት፣ የተለያዩ የምግብ ሰዓቶች አሉ እና እነዛን የምግብ ሰዓቶች የምግብ ስርዓታችን የሚወሰነው በቁርስ በምንመገበው የምግብ ሁኔታ ነው ማለት ነው። ስለዚህ የቁርስ ሰዓታችን ከተዛባ የቀሪዎቹ የምግብ ስርዓቶች እንደሚዛቡ ጥናቶች ያሳያሉ ማለት ነው። ስለዚህ ይሄኛው አምስተኛ የምግብ ስርዓት ወይም ደግሞ metabolism ስርዓታችን እንደሚዛባ በጥናት ያሳያል ማለት ነው። ስድስተኛ ላይ ደግሞ የተቀመጠው ለየት ባለ መልኩ የክብደት መጨመር ይዳርጋል ነው የሚለው። ቁርስን መዝለል ስድስተኛ የጤና ችግሩ የክብደት መጨመርን እንደሚዳርግ ጥናት ያሳያል። አሁን ቁርስ አለመመገብ ሰውነት እንደሚቀንስ ነው ብዙዎቻችን የምናውቀው። ነገር ግን በጥናት የተረጋገጠው ግን ቁርስን መዝለል እንደገና በተቃራኒው ተደጋጋሚ ቁርስን መዝለል በተቃራኒው የክብደት መጨመርን እንደሚያመጣ በጥናት የታየበት ሁኔታ አለ። ምንድነው? አንደኛ ለዚህ ምክንያት ይሆናል ተብሎ የሚታሰበው ብዙ ጊዜ ቁርስ ካልተመገብን አእምሯችን የሚያስበው ቁርስ አለመመገባችንን እና ቀኑን በቀጣዩ በቀሪው ሰዓታችን ቁርስ ባለመመገባችን ሌሎች ምግብ መመገብ እንዳለብን አእምሯችን sense ያደርጋል። ይህ sense የምናደርገው ነገር ተጨማሪ ምግቦችን እንድንመገብ ምክንያት ይሆንና ተጨማሪ ምግቦችን ተመገብን ማለት ትርፍ የሆነ ምግብ እንመገባለን ማለት ነው። Psychologically ቁርስን እንዳልተመገብን አእምሯችን ስለምናስብ ማለት ነው። ይህ ደግሞ ትርፍ ተመገብን ማለት እንዲጠራቀም በ store እንዲሆን በ fat መልኩ እየፈቀድን ነው ማለት ነው። በተመሳሳይ street food የምንላቸው ተጋላጭ እንሆናለን። ቁርስ ካለመመገብ የተነሳ በተለያዩ የስራ ሁኔታዎች ላይ ሆነን የተለያዩ መንገድ ላይ ያሉ ምግቦችን፣ የታሸጉ ምግቦችን፣ ስኳራማ ምግቦችን የመመገብ እድላችን በእጅጉ ይጨምራል ማለት ነው። ስለዚህ በእነዚህ ምክንያቶች ቁርስ አለመመገብ የክብደት መጨመርን እንደሚያመጣ በጥናት የተረጋገጠበት ሁኔታ እንዳለ ያየውበት ሁኔታ አለ ማለት ነው። ሰባተኛውና ደግሞ ሌላው በጣም ከባዱ ነገር ቁርስን መዝለል የሚያመጣው የጤና ችግር ለካንሰር በሽታ ያጋልጣል ነው። ለካንሰር በሽታ የሚያጋልጥበት እንግዲህ ቅድም እንዳልነው ቁርስን መዝለል የክብደት መጨመርን ያመጣል ብለናል። ስለዚህ የክብደት መጨመር አለ ማለት ደግሞ በ Cancer Research United Kingdom UK ላይ የሚያመለክተው የክብደት መጨመር ካለ የካንሰር ተጋላጭነት መጠን በሰፊው ይጨምራል ማለት ነው። ስለዚህ ቁርስን በመዝለላችን ለካንሰር ህመም ተጋላጭ እንሆናለን የሚሉ ጥናቶች ያሳያሉ ማለት ነው። ስምንተኛና በጣም ወሳኙ ነገር ደግሞ ቁርስን የመዝለል የሚያመጣው የጤና ችግር ስምንተኛ የ migraine headache የምንለው ወይንም ደግሞ ከባዱ የራስ ምታት ያጋልጣል ማለት ነው። ይህ ምንድነው የሚሆንበት ምክንያት? በዋናነት እንግዲህ ቁርስን ዘለልን ማለት በሰውነታችን ውስጥ የሚኖረው የግሉኮስ መጠን ያንሳል። ይህ አነሰ ማለት ደግሞ ሴሎቻችን ወይም ደግሞ ሰውነታችን ምግብ ይፈልጋል ማለት ነው። ይህን ፈለገ ማለት የተለያዩ ኬሚካሎች እንዲመነጩ ይደረጋል ማለት ነው። እነዚህ ነገሮች ደግሞ የሆርሞን መመንጨት ምክንያት ከሆነ የደም ስር እንዲጠብ ይደረጋል። የ blood pressure ኣችን እንዲጨምር ይሆናል ማለት ነው። ይህ የ blood pressure ጨመረ ማለት ደግሞ ለ headache ወይም ደግሞ ለራስ ምታት፣ ለማይግሬን ለምንለው የራስ ምታት ተጋላጭ የመሆን እድላችን በእጅጉ ይጨምራል ማለት ነው። ስለዚህ ለ migraine headache በጣም አጋላጭ እንደሆነ ቁርስ መዝለል በስምንተኛ የተቀመጠ ነው ማለት ነው። ዘጠነኛ ደግሞ በጣም የሚያመጣው የጤና ችግር ለፀጉር መሳሳት ወይም ደግሞ መነቃቀል ወይም ደግሞ ፀጉር ያለ እድሜው እንዲያልቅ ያደርጋል ማለት ነው። ይህ ምንድነው? እንደምናውቀው እንግዲህ ለፀጉር እድገት ወይም ደግሞ ለፀጉራችን keratin የምንለው ንጥረ ነገር አስፈላጊ እንደሆነ ሁላችን እናውቃለን። Keratin የምንለውን ንጥረ ነገር ደግሞ የምናገኘው ብዙዎቻችን እንደምናውቀው ከፕሮቲን ነው። ፕሮቲን ያስፈልገናል ይህን ንጥረ ነገር ለማግኘት። እንግዲህ ለፀጉር፣ ለጥፍራችን እንዲህ እንዲህ ነገር የሚሆን ንጥረ ነገር ነው። ስለዚህ ፕሮቲን ያንሳል ማለት ነው። ቁርስ በዘለልን ቁጥር የምንመገበው የፕሮቲን መጠን በማነሱ ምክንያት keratin ን የምንለው ለፀጉር እድገት የሚሆነው፣ ለፀጉር እንደ አዲስ አዲስ ፀጉር እንዲተካ የሚያደርገው ንጥረ ነገር ማነስን ያመጣል ማለት ነው። ስለዚህ በቀላሉ ለራሰ በራነት ወይም ደግሞ ፀጉር መሳሳት እንጋለጣለን ማለት ነው። ስለዚህ ዘጠነኛውና በጣም ወሳኙ ነገር ቁርስን መዝለል ያለው የጤና ችግር ለፀጉር መሳሳት ያጋልጣል ወይም ደግሞ መነቃቀል ወይም ደግሞ በአጭር ጊዜ ለራሰ በራነት የሚያጋልጥበት ሁኔታ እንዳለ በጥናት የተደገፈ ያሳያል ማለት ነው። 10ኛውና በጣም የመጨረሻው ወሳኙ ነጥብ ደግሞ affect cognitive function ነው። Cognitive በጣም ወሳኙ ነጥብ፣ ይህ ነጥብ በጣም ወሳኙ ነው። ቁርስን በመዝለላችን ምክንያት የሚያመጣው የጤና ችግር በጣም ወሳኙ ነገር affect cognitive function ነው። ይህ ማለት የአእምሮ የአስተሳሰብ ችሎታችንን በእጅጉ ይጎዳል ማለት ነው። በእጅጉ ይጎዳል ማለት ነው። ምክንያቱም ይህ ጥናት በ96 በሚሆኑ ልጆች ላይ የተሰራ ጥናት የሚያሳየው ከእድሜያቸው ከ12 እስከ 15 እድሜ ክልል ውስጥ ያሉ adolescent ላይ በተሰራ ጥናት የ cognitive function ኣቸው ቁርስን ያልተመገቡ ልጆች እጅግ ወርዶ ነው የተገኘው ወይም የአእምሮ አስተሳሰብ ችሎታቸው በጣም ቀንሶ ነው የተገኘው ማለት ነው። በዚህ ጥናት መሰረት እንግዲህ cognitive function በተለያየ መልኩ እንለካለን። በተለይ visual search test የምንለው አለ፣ Sternberg paradigm የምንለውም አለ። እንግዲህ በተለይ visual search test ኣቸው በጣም ወርዶ ነው የተገኘው ማለት ምንድን ነው? ተቀራራቢ የሆኑ ነገሮች፣ visual search test የምንለው ተቀራራቢ የሆኑ ነገሮች ባሉበት ሁኔታ ውስጥ ልዩ የሆነውን ነገር ነጥሎ የማውጣት የአእምሮ ችሎታ ማለት ነው። በዚህ test መሰረት ሲሰሩ የ cognitive function ኣቸው፣ የአእምሮ የአስተሳሰብ ችሎታቸው በእጅጉ ወርዶ እንደተገኘ ጥናቱ ያሳያል ማለት ነው። ስለዚህ ምንም አይነት ቁርስ ሳይመገቡ በተለይ ትምህርት ቤት የሚሄዱ ልጆች በዚህ በጣም ችግር ውስጥ እንደሆኑ ጥናቶች ተደግፈው ያሳያል ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ነው። ቁርስ በመዝለላችን ምክንያት ሊገጥሙን የሚችሉ 10 የጤና ጉዳቶች ወይም ችግሮችን ለእናንተ ያደረስኩበት የዛሬው የጤና ትምህርቴ ነው ማለት ነው። እስካሁን ድረስ ስለተከታተላችሁኝ፣ አብራችሁኝ ስለቆያችሁ እጅግ አድርጌ ነው የማመሰግነው። እንግዲህ እዚህ ቻናል አሁንም ለመጀመሪያ ጊዜ የመጣችሁ ከሆነ ከታች subscribe ብታደርጉት፣ የደውል ምልክቷን ብትነኩ።